ከዛ ወደ ጎንደር ብሎ ወጣ። ሐምሌ 2 ከቤት እንደወጣ ተመልሷል።
ሐምሌ 2 2014?
2013።
2013።
አዎ።
አንድ አመት ማለት ነው።
ሙዝ ምናምን ይገዛሉ ነበር።
መያዛቸውን የነገራችሁ ሰው ማለት ነው፣ ማን እንደያዛቸው አልነገራችሁም ነው ያኔ በወቅቱ?
በወቅቱ ሽፍታዎች ናቸው ነው የተባለው። ያው ሄዱ፣ በዘመናዊ በ GPS ታየ፣ ጫካ ውስጥ እንደሆነ ነው የሚያሳየው ነው የተባለው።
ወንድሜ ቆምተኛ ሆይ ተነሳ ተነሳ ሲነሳ።
በጣም ነው የሚጠይቁት። በተለይ ይችኛው በጣም ትጠይቃለች። አባቴ ትላለች። ይሄኛው እንደውም ቁርጡን አውቆ አንዴ ተነገረው አውቅ።
ምን ትላታለህ? ምን ብለህ ትመልስላታለህ?
መንገድ ተዘግቶበት ነው።
ልጆቼ እኔ ልጆቼ ናቸው የተጎዱብኝ። ብቸኛ የሆኑት ልጆቼ ናቸው። እኔም አይደለሁኝም፣ ልጆቼ ናቸው። የሰው አባት ሲያዩ
አባዬ ትናፍቀኛለህ።
እንዴት ናችሁ? እንዴት ነሽ?
ደህና ነን፣ አልሐምዱሊላህ።
እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እስኪ እንተዋወቅ፣ ማን ልበል?
አይሻ አብዱሽኩር እባላለሁኝ እኔ።
እሺ፣ እነሱ በኋላ ራሳቸውን ያስተዋውቁልኛል ነው። እሺ፣ ልጆችሽ ናቸው?
አዎ፣ ልጆቼ ናቸው።
እነሱ ብቻ ናቸው ያሉሽ?
ሌላ አለች፣ የእሱ ታናሽ።
ታናሽ አለች።
ትምህርት ቤት ናት።
መልካም። በአንድ ጉዳይ ነው የተገናኘ ነው ዛሬ። ቤተሰብ በመፈለግ ሂደት ምንድን ነው የሆነው? እስቲ ንገሪኝ። ምንድን ነው ዛሬ እግር የጣለሽ እኛ ቢሮ?
ባለቤቴ ሙራድ አባድር ይባላል። ሙራድ አባድር ሀሊል ይባላል እና ሹፌር ነው መጀመሪያም ማለት ነው። ቆይተዋል የሹፍርናው። ከዛ ደግሞ ወደ ጎንደር ነው ብሎ የወጣው።
የምን ሹፌር ነው?
አሁን ለጊዜው እዛ ሲሄዱ FSR ነው የያዙት።
ከዛ በፊትስ ምንድን ነበር?
ከዛ በፊት ደግሞ አይሱዙ ነው የሚይዘው የነበረው፣ ራሱ ነበር የሚነዳው።
የጭነት ማለት ነው።
የጭነት አዎ።
ጭነት ነው የሚሰራው።
አዎ፣ ጭነት ነው የሚሰራው።
ከየት? ከዛው ከበረንዳ አካባቢ ነው?
ከበረንዳ ነው ጭነው የሚሄዱት።
እህል በረንዳ መሳለሚያ።
አዎ፣ ከእህል በረንዳ።
እሺ።
እና ለጊዜው ደግሞ እሱ ረዳት ሆኖ ነው የወጣው ባለቤቴ።
እንጂ ሹፌር ነው እሱ።
ሹፌር ነው ማለት ያው አይሱዙ ስለሚይዝ ስለነበረ መንጃ ፈቃዱ ስለማይፈቅድለት ከሌላ ሹፌር ጋር እንደ ረዳት ነው የሄደው።
የአይሱዙ ሹፌር ሆኖ FSR መንዳት አይችልም።
አዎ፣ አይችልም። ስለማይችል ለጊዜው ደረጃው ከፍ ለማድረግ እስከሚደረግለት መንጃ ፈቃዱን እስከሚያስተካከል ድረስ ይሄኛው መኪና ነው በረዳትነት መልክ የሄደው ማለት ነው።
ደረጃው ከፍ ይላል ነው። እሺ።
ከዛ ወደ ጎንደር ብሎ ወጣ። ሐምሌ 2 ከቤት እንደወጣ ተመልሷል ነው።
ሐምሌ 2 2014?
2013።
2013።
አዎ።
አንድ አመት ማለት ነው።
አዎ፣ አንድ አመት አሁን ከ3 ወሩ ነው። አሁን ጥቅምት ሲመጣ በ5 ከ3 ወሩ።
አሁን ጥቅምት ሲመጣ ማለት ነው።
ጥቅምት ሲመጣ።
ጥቅምት 5 2013 ነው የወጣው።
አዎ፣ 2013 ላይ በ11ኛ ወር ማለት ነው። በ11ኛ ወር በመጨረሻው አካባቢ፣ በመጀመሪያው አካባቢ።
እስኪ ንገሪኝ፣ ምንድን ነው የት እሄዳለሁ ብሎ ነው የወጣው? የመጨረሻ ቀናችሁ እንዴት ነበረ? ሁለተኛ ሌላ ጊዜ ሲወጣ ምን ብሎ ነው የሚወጣው? የዛ ጊዜስ
ያው ብዙም ልምድ ያለው ወደ ደቡብ ነበር የሚሰራው እሱ። ለዚህኛው ቦታ ላይ ለዚህ መንገድ ብዙም ልምድ ያለው ሰው አይደለም። ከሹፌርም ጋር የሄደበት ምክንያት ያው ልምዱ ስለሌለ ነው። መንገዱም ስለማያውቀው ብዙ ልምዱም ስለሌለው ከሾፌር ጋር ነው የሄደው ማለት ነው። ተመላልሶ ሄደዋል። 2 ወር ባልሞላ ውስጥ ነው ይሄን ደግሞ የተከሰተው እና ያው ብዙም እንትን ስለሌለው ከሾፌር ጋር ነው የሄደው። ሐምሌ 2 ከቤት ወጣ። ሐምሌ 3 ላይ አወራን። ችግር ነበረ እዛ ቦታ ላይ በወቅቱ ማለት ነው። እሱ ከዚህ ከአዲስ አበባ ላይ ጭኖ የሄደው ጭነት መተከል የሚባል ቦታ ነው መጀመሪያ መድረሻው እንዲሆን የተናገረው ማለት ነው። መተከል ላይ ጭነቱን አራገፈ ሐምሌ 3 ላይ ማለት ነው። ሐምሌ 4 ላይ ደግሞ እዛው ለዛው ሰራለሁኝ የሚል ስደውልለት አልመጣህም፣ ወደዚህ መመለስ አልጀመርክም ስለው አዎ እዛው ነው የምንሰራው ዛሬ አለኝ። የዛን ቀን ማለት ሐምሌ 4 ላይ።
ሐምሌ 4 በነጋታው ማለት ነው።
ሐምሌ 4 ላይ አዎ፣ 3 ላይ አራገፈ ጨረሰ። ሐምሌ 4 ላይ እዛው ለመስራት ነው ንግግሩ ተነጋገረ። ደወልኩለትኝ ይሰራ ነበር፣ እሁድ ቀን ነበረ። ከዛ ሐምሌ 5 ደግሞ ጠዋት 3 ሰዓት ላይ ተያዙ የሚል መረጃ ደረሰ። ወንድም አለው እዚህ አዲስ አበባ፣ ቤተሰብ አለው፣ እናት አሉት፣ አሮጊት እናት አሉት። አዎ እኛ የምንኖረው ከእሳቸው ጋር ነው፣ ከእናቱ ጋር ነው። ወንድሞች አሉት፣ አንዱ እዚህ ነው፣ አንዱ ሐዋሳ ነው። ከዛ ያው በወቅቱ ስልኩ ስለው ስለው እምቢ አለኝ። ስሞክረው አይሰራም፣ ስልኩ አይሰራም። ወንድምየው ግን ይህ መልእክት ደርሶታል እንደተያዙ ማለት ነው።
ማን ነገረው ለወንድምየው?
ለወንድምየው በሹፌሩ ስልክ ተደውሎ ነው የተነገረው። በሹፌሩ ስልክ ተደውሎ እንደተያዙ ተያዙ የሚልና መኪናቸው ደግሞ መንገድ ላይ ቆማለች፣ ክፍት እንደሆነች ደግሞ ከሌላ ሹፌሮች የሌላ መኪና ሹፌሮች ማለት ነው ከዛ እንደተነገራቸው። እኔ በወቅቱ ግን የዛን ቀን አላወቅኩኝም። ብቻ ግን ስልኩ ስሞክር እምቢ አለኝና ቀን በሙሉ ሞክረዋለሁ፣ አይሰራም። ማታም እንደዛው፣ ሌሊት ላይም እንደዛው። ከዛ ሮብ ደግሞ የልጆች ምዝገባ ነበረ ትምህርት ቤት ላይ ሆኜ ማን ነው ማክሰኞም እንደዛ ስሞክረው አይሰራም። ሮብ መጣና ሮብ ደግሞ ስሞክር አይሰራም በድጋሚና ወንድሙን ፍለጋ ግን ወርጃለሁኝ ታች ባለቤቱን አነጋገርኳትኝ የሹፌሩ ስልክ እንድትሰጠኝ ማለት ነው የሌላኛው ሹፌር ስልክ። ከዛ እስኪ ቆይ ተሾመን ትጠይቂያለሽ እኔ አላውቀውም አለችኝ። እሺ ያልኳትኝ ተመለስኩ። ሮብ ልጆች ላስመዘግብ እዛ ትምህርት ቤት ላይ ሄጄ ወንድምየው ደውሎልኝ እንደዚህ እንደዚህ እነ ሙራድ ችግር ደርሶባቸዋል እና ሙራድ ነው ያው ባለቤቴም ማለት ነው። እንደዚህ እንደዚህ ችግር ደርሶባቸዋል ለማዘርም ንገሪያት እኛ እየሄድን ነው አለኝ። ለካ ወንድሙ እንደሰማ ነው ነገሩን እንደሰማ በቃ መሄድ ጀምረዋል እነሱ ሊፈልጉ ማለት ነው።
ወደዛው
ወደዛ ሹፌር ማለት ወንድሞቹ ሁለቱና እንደገና ደግሞ የመኪናው ባለቤት።
የተያዙት ከሹፌሩ ጋር ነው።
አዎ ከሹፌር ልምድ ሹፌሩም የለም።
ሹፌሩ የመኪናው ባለቤት አይደለም።
ሹፌሩ የመኪናው ባለቤት አሁን የኔ ባለቤት የወንድምና ሌላ ደግሞ ሸሪክ መኪና ነው የሁለት ሰው ነው ማለት ነው። እና የሄዱት ደግሞ ሊፈልጉ ታላቅ ወንድሙና ሌላው ደግሞ ባለመኪና የሆነው እና ታናሽ ወንድሙ ደግሞ ሊፈልጉ ሄደዋል። ሄደናል ብሎ ደወለልኝ። ከዛ በቃ ያው እንደዚህ እንደዚህ ተባለ። በሳምንቱ ሰኞ ሄዱ፣ እሁድ መጡ። መኪናውን ይዘው መጡ። በቃ እነሱ መኪናው በቆመበት አግኝተውት
መኪናውን በቆመበት አገኙ። ሰኞ ሄደው እሁድ ማለት ከአንድ ሳምንት በኋላ ነው።
አዎ በሳምንታቸው በቃ አዎ ምንም አይነት መረጃ የለም።
በሳምንታቸው
ከዛ በኋላ አልደወሉም። እንደውላለን ብለዋሉ አሉ። ከዛ በኋላ ምንም የደወሉም ነገር የለም። እነሱም ተመልሰው ወደ አዲስ አበባ መጡ። እናንተስ ምን ትሰራላችሁ በሚል ያው ኮማንደሮች ምናምን አነጋገሯቸው። ፖሊሶች እዛ አካባቢ ያሉ እንትኖችን አናግረው ተመልሰው ወደ አዲስ አበባ መጡ እነሱ። ከዛ በኋላ ምንም የሰማነውም ያየነውም ነገር የለም። ያው ሰፋ ሀገሪቷም ያው እዛኔ ብጥብጥ ነበረ። በዛም ብጥብጥ ይሁን ወላ ኋላ የምናውቀው ነገር የለም። የሰማነውም ነገር መሞቱንም መኖሩንም የምናውቀው ነገር የለም ማለት ነው።
መያዛቸውን የነገራችሁ ሰው ማለት ነው ማን እንደያዛቸው አልነገራችሁም ነው? ያኔ በወቅቱ
በወቅቱ ሽፍታዎች ናቸው ነው የተባለው። ሽፍታዎች ይዘዋቸዋል ነው በወቅቱ። ከዛ የምንፈልገው የሚለው ነገር ያው ብር ፈልገው ነው ብር መልሰውም ከዛም በኋላ ብር መፈለጋቸውንም ማረጋገጥም አልፈለጉም። ስልኩንም አልደወሉም። ያው አንዳንዴ የሾፌሩ ስልክ ይሰራል ይባል ነበር። ወደ መሳለሚያ አካባቢ ነው የሾፌሩ ቤት ወይ ደግሞ ዘመዶች ያሉት እህት ምናምን ያሉት ጓደኞች ያሉት ይደውሉ ነበር ተባለ። ሲደውሉ ሲያነሱላቸው መልስም አይሰጧቸውም። ከዛ በኋላ ግን ጭራሽ ዘጉት ዘጉት። የባለቤቴ ስልክ ሰርቶም አያውቅም። ያው ሄዱ በዘመናዊ በ GPS ታየ፣ ጫካ ውስጥ እንደሆነ ነው የሚያሳየው ነው የተባለው። ስልኮች ያሉት ስልክ ያለው ጫካ ውስጥ ነው፣ ጥቅጥቅ ያለ ደን ውስጥ ነው፣ ጫካ ውስጥ ነው የሚያሳየው ነው የተባለው።
ስልኩ ያለው የትኛው ጫካ የትኛው አካባቢ?
ስልኮች ያሉት በ GPS የዛው ማለት አሁን የተያዙበት ቦታ ደግሞ አልነገርኩም። ተያዙበት የተባለው ቦታ ጉዑንስ ግልገል በለስ የሚባል ቦታ ላይ ነው፣ ድንበር ላይ ነው።
ጉምዝ።
የአማራና የጉዑዞች ድንበር ላይ ግልገል በለስ ነው የሚባለው ቦታ በልዩ ቦታ የሚታወቀው ማለት ነው። እዛ ቦታ ላይ ነው መኪናው የተገኘው እነሱ የተያዙት ማለት ነው።
እሺ ይሄ GPS አሁን የት የት አካባቢ ነው የሚያሳየው?
እዛው ጎንደር እዛው አገልገል በለስ የሚባል ማለት ነው። እዛው ነው ጫካ ውስጥ የሚያሳየው ነው ያሉት። እንግዲህ ሄደው ሲያዩ ማለት ነው ሲያፈላልጉ።
ከዛ በኋላ ምንም ፍንጭ አልሰማሽም?
ከዛ በኋላ ምንም አይነት ፍንጭ አልሰማንም፣ ምንም አላየንም። ያው የሆነ ዘመዳቸውም እንደዚህ ኮማንደር ደምስ ነው ምናምን የሚባል የእነሱ የእነ ማዘር ዘመድ ነገር ነው። እሱም እንደዚሁ ያው የማፈላለግም ነገር እንትን አለ። ምንም ያገኘው ነገር የለም እስካሁንም ማለት ነው።
ስንት ዓመት ነው የሰራው?
በጣም ረጅም ጊዜ ነው። ደቡብ ነበረ የሚሰራ። ያው ባለመስማማት ከባሉካው ጋራ ባለመስማማት ወረደ። 2 ወርም አልሆነው አሁን ወደዚህ ወደ ጎንደር ሲጀምር ማለት ነው።
በፊት ከሚሰራበት መኪና ባለቤት ሳይስማማ ወደዚህ
አዎ ሳይስማሙ ወደዚህ እንትን አለ። ይሄ መኪና ላይ ከጀመረ 2 ወርም አልሞላውም። በቃ ረመዳን ላይ ረመዳን ተፈታ። ከኢድ በኋላ አንድ ቢያጆ ወደዛ ሄዶ መጣ። ከዛ በኋላ ይሄኛው መኪና ላይ የጀመረው ከ10 ቀን በኋላ ማለት ነው። እንግዲህ 2 ወርም ሳይሞላው አረፋ 10 ቀን አለ ሲባል ደግሞ እንደዚህ አይነት ነገር እንደዚህ አይነት አደጋ ተፈጠረ ማለት ነው።
የመጨረሻ ስትለያዩ እንዴት ነበረ?
ምንም በቃ ከቤት በሰላም ነው የወጣው። ያው ስራም እንደሚሄድ ነግሮን ነው እንደ ማንኛውም ጊዜ ስራም እንደሚሄድ ነው ልጆቹንም ሰላም ብሎ የወጣው።
ስራ ወጥቶ በጣም ቆየ ከተባለ ምን ያህል ጊዜ ነበር የሚቆየው?
ለመጀመሪያ ጊዜ በዚህኛው መኪና ከጀመረ 10 ቀን ቆየ።
ከዛ በፊት?
ከዛ በፊት ወደኛ ወደዛ ወደ ደቡብ ደግሞ ሲሰራ ለምሳሌ ሰኞ ቢሄድ ማክሰኞ ተመላሽ ነው።
ያው ሮብ ጠዋት ይገባል ማለት ነው ወደ ቤት። በ3 ቀኑ ይመጣል ማለት ነው።
ለልጆቹ የሆነ ለቤት ምናምን እንደዚህ ይዞ ይመጣል። መቼም ሹፌር ሲሆን ብዙ ጊዜ ከሰል
ያመጣል። በጣም ያመጣል፣ እንትን ይላል፣ ይንከባከባል። ልጆቹ ማለት በቃ እኔ ምንም የምለው ነገር የለኝም። በጣም ነበር እንትን የሚላቸው። ያው አላህ አላለውም እስካሁን ድረስ ያው አለ ነው አልሐምዱሊላህ።
ምን ይሉሻል አሁን ልጆቹ?
በጣም ነው የሚጠይቁት። በተለይ ይኸኛው በጣም ትጠይቃለች፣ አባቴ ትላለች። ይሄኛው እንደውም ቁርጡን አውቆ አንድ የተነገረው አውቅ ከዛ በኋላ ጠይቆ ማቅ እና አንድ ደግሞ እሷ ታላቃለች ስትጠይቅ እንደውም እሱ የሚመልስላቸው መልስ መንገድ ተዘጋበት እኮ ተባላችሁ ነው የሚላቸው እሱ ማለት ነው። ያው እኛ እንደዛ ነበር የምንላቸው መጀመሪያ ማለት ነው። መንገድ ተዘጋ ነው ብለን ነው እንትን የምንላቸው። የዛኔ ሰው ሲገባም ሲጠይቁ መንገድ ተዘጋ ብለን ነው የምንላቸው። ያ መልስ እሱን ይዞ መንገድ ተዘጋ ተባላችሁ አትጠይቁ ይላቸዋል። እና እችኛው ደግሞ በጣም ነው የምትጠይቀው።
ስንት ዓመቷ ነው እሱ?
እቺ አሁን በ7 3 ዓመቷ ጥቅምት 7።
ስለዚህ እሱ ሲወጣ ገና 2 ዓመት
የ1 ዓመት ከ8 ወር ልጅ ናት።
ስለዚህ አልጠፋም ገና በደንብ ትጠይቅሻለች።
አዎ ትጠይቃለች። ፎቶውንም ያው እንዳየኸውም ስታይ አባቴ ትላለች። ስታየው ቤት ውስጥ ፎቶ ስታይ አባቴ ምናምን ትላለች። አልጠፋባትም።
ምንድን ነው ልብሽ የሚነግርሽ?
እኔ ካለ በኋላ አለ ነው የምለው። አለ ይኖራል፣ ኢንሻአላህ ይመጣል ነው ብዬ የማስበው እንጂ አንድ ቀን ሞቷል የሚለው አስቤም ገምቼም አላውቅም። ይኖራል ታግቷል የሚል ነገር ነው ሀሳብም እንደዛ ነው የማስበው እኔ እንጂ ሙራድ ሞቷል የሚለው ነገር እኔ ሀሳቤም አንድ ቀን አስቤም አላውቅም። እናትየው እንደሞተ ነው ሁሌም ያው እናት ናቸው ልጄ ወይ ሞቶ ይሆናል ይላሉ እንጂ እኔ ብዬም አላውቅም። ይመጣል ብለን ነው የምንለው። እሳቸውንም ያው ለማጽናናት ነው ይመጣል ነው ኢንሻአላህ ይመጣል ብለን ነው የምንለው።
ከዛ በኋላ ወንድሞቹ ምናምን ምንም አልሞከሩም። እንደው ልፍ ልፍም እያልሽ ትሞክሪዋለሽ ስልክ?
በቃ ስልኩ ወንድምየው ሌላ ወንጀል ይሰራበታል ብሎ እዚህ ወጣ ስልኩ ጭራሽ በዚህ አሁን አዲስ አበባ ላይ እሷ ወጣ ወንድምየው ማለት እና ሌላ ስልክ ግን አለው እሱን ሞክረንም አናውቅም። በቃ ከዛ በኋላ ማለት ነው አንደኛው 0911 ቤት ነበረው እሱ ወንድምየው አወጣው የዛንን ጊዜ ማለት ነው። ለምን ሌላ ወንጀል ሰርተው ደግሞ ያው እኛ የዛን ጊዜ ይመጣል አሁን ይመጣል የሚለው ነገር እንጂ እስካሁንም ይቆያል የሚል እንትን ማንም ቤተሰብ የትኛውም የእሱም ቤተሰብ የኔም ቤተሰቦች ማንም አስቦም አያውቅም ነበር። እስካሁን እንደዚህ ይቆያል የሚል ነገር ግምቱም አልነበረንም። ያ በሚል ሌላ ወንጀል ሰርተው ደግሞ ካስያዙት ከተያዘ ከታሰረ አለና ወንድምየው የዛን ጊዜ ያወጣ። መኪናውን ብዙም እንትን አላለም። ከዛ በኋላ ያው አልተጠቀሙበትም፣ ሸጡት።
ምን መኪናው ተጎድቷል፣ ተዘርፈዋል።
ብርታ በወቅቱ ባለቤቴ ብር ይዞ ነበረ። ለምን ከዚህ ከአዲስ አበባ ላይ ሸቀጣ ሸቀጥ ነው ጭኖ የሚሄደው። ከዛ ያ ጭነት ያራገፈበት ብር ወደ ባንክ አላስገባም። ለምን ወቅቱም እንትን ስለነበረ አላስገባም። ራሱ ይዞ ነበረ ብሩን እና አግኝተውበታል ብር ሰዎች በወቅቱ ማለት ነው። መኪናው ምንም አልሆነም፣ መጣ ቆሟል። ሰፈር ላይ ለረጅም ጊዜ መኪና ማን አስፋልት ላይ ረጅም ጊዜ ቆሞ ነበረ መኪናው ማለት ነው፣ ሳይሰራ ማለት ነው እንጂ መኪናው ምንም ጉዳት አልደረሰበትም። ያው ንብረት የተጫነበት ገንዘብ ምናምን ዘረፉት፣ ወሰዱበት።
በምንድን ነው ኑሮ የምትገፊው?
ኑሮ ያው አልሐምዱሊላህ አሉ ያው ጎረቤቶች፣ ዘመዶች እነሱ እንትን ይሉኛል እና ያው ራሴን የመቻልም ብዬ አሁን ክረምት ላይ አንድ የሆነች ልጅ ስትመጣልኝ ስራ ገብቼ ነበር አሚን አጠቃላይ ሆስፒታል በጽዳት። ከዛ ልጅቷ እችኛዋ ልጅ ደግሞ እየጠፋች ስታስቸግረኝ ልጅቷም ያቺ የምጠብቃት ብዙም አልነበረም። ወጣሁኝ መልሼ 3 ወር ሰራሁኝና ወጣሁ። ትወጣለች ከቤት የሚጠብቃትም ብዙም እንትን እናታችን ደግሞ ደካማ ናቸው የመጨረሻ አይናቸውን ብዙም እንትን አይልም። ያው የእሳቸው እሷን የመጠበቅ እነሱን የመጠበቅ እንትን ስለሌላቸው እነሱም ይሄም ያው ብዙም እንደምታየው ነው። ብዙም ራሱን እንትን ያላለ ልጅ ነው። በቃ በዛ ምክንያት ተውኩት እና ያው አልሐምዱሊላህ እንኖራለን። እኔ ብቻ አሁን የመኖሩን ይህ ኑሮ የመክፋቱን ነገር ሳይሆን አለ ብቻ እነሱን ጥያቄያቸው አባት ያልጠገቡ ልጆች ናቸው። እኔ ብቻ በቃ ይሄ ነው ለእኔ በቂ መኖሩ እሱ መኖሩን ነው እንጂ በቂ እነሱ የሚበሉት የሚጠጡት አልሐምዱሊላህ ዘመድም ጎረቤትም እንትን ይለናል ይረዳናል። ክራይ የለብንም። ያው በፊትም የምንኖረው ከእናታችን ጋር ነበረ። ክራይ የለብንም አልሐምዱሊላህ። ያቺ ክራይ ስለሌለችብን ከእሳቸውም ጋር ያው ያገኘነውን ነገር እንትን እንላለን። ልክ ነህ። ያው ኑሮ ውድ ነው። የመንግስት ይማራሉ። የመንግስት የትምህርት ቤት ምናምን የለብኝም። ዩኒፎርማቸውም ምግባቸውም ያው መንግስት ነው እንትን የሚላቸው።
መልካም እንግዲህ ትልቁ የፈጣሪ ፈቃድ ነው። እኛም በህይወት እንዲኖር በህይወት እንዲመጣ ነው የምንመኘው።
ስሙ ሙራድ አባድር ኸሊል ይባላል። የተወለደው አዲስ ከተማ ክፍለ ከተማ በተለምዶ 25 ቀበሌ ይባላል። መጠሪያ ስም ኮካ ማዞሪያ 25 ቀበሌ ነው የሚባለው።
የቤት ቁጥሩ 449 ነው። ያው መታወቂያው መንጃ ፈቃዱን አልያዘም፣ መታወቂያው ይዘዋል። በወቅቱ መታወቂያ ይዞ ነው የሄደው። ለመንጃ ፈቃዱ ደግሞ እያሳደሰው ስለነበረ ሰጥቷል ነው የሚባለው። ያው የሰጠው አካል ባላቅም ሰጥተዋል። ከገንዘብ ጋር ነው ሰጠ የተባለው ለዛውም ማለት ነው። የተሰጠው አካል ግን እስካሁን ድረስ ይሄ ብሎ ያለኝ ሰው የለም፣ የመጣም ሰው የለም። መታወቂያ ይዘዋል እና ያያችሁ ይህን ሰው ያያችሁትን ሰዎች አላህ ብድራችሁን ይክፈላችሁ ነው የምለው። ካላ በኋላ ደግሞ በእናንተ ከእናንተ ካላ በኋላ በእናንተ አገኘዋለሁኝ ብዬ ተስፋ አደርጋለሁኝ። ሌላ በቃ ምንም የምለው ነገር የለም። አያችሁ ይህን ሰው አይተናል ብላችሁ የምትሉ አጋቾች ምንም የምትጠቀሙት ነገር የለም። ገንዘብን ፈልጋችሁ መጀመሪያ የጠየቃችሁትን ገንዘብ ይህን ነገር ይህ ፕሮግራም አይታችሁ ገንዘብን ፈልጋችሁ ከሆነ እኛ ከሰው እርዳታ እየለመንን እንከፍላለን። እባካችሁ ልጆቼ እኔ ልጆቼ ናቸው የተጎዱብኝ፣ ብቸኛ የሆኑት ልጆቼ ናቸው። እኔም አይደለሁኝም ልጆቼ ናቸው። የሰው አባት ሲያዩ አባቴ እያሉ መንገድ ላይ ልጆች ሲሮጡ አባታቸውን ሲያቅፉ እነዚህ ልጆች የሚሰማቸውን ስሜት በቃ ይሄ ነው ብዬ ልል አልችልም። እና እባካችሁ አግታችሁትም ከሆነ እንዲሁም ደግሞ አየነው ብላችሁ የምትሉ ሰዎች አላህ ብድሩን ይክፈላችሁ፣ እባካችሁ አሳውቁን እላለሁኝ። ሌላ ምንም የምለው ነገር የለኝም። እናንተን አመሰግናለሁ።
እንዴት ነህ?
ደህና።
ደህና ነህ?
ደህና።
እንታወቅ እስኪ፣ ስምህ ማን ነው?
ረመዳን።
ስንት ዓመትህ ነው?
8።
8። ጎበዝ ልጅ። ስንት ክፍል ነህ?
2።
የት ነው የምትማረው?
ኃይሉ ተስፋዬ።
ኃይሉ ተስፋዬ ነው የምትማረው? Wow፣ ጎበዝ ልጅ። ስታድግ ምንድን ነው መሆን የምትፈልገው?
ሯጭ።
ኧረ እባክህ ተው። ከሯጭ ማንን ነው የምትወደው?
አትሌት ገብረስላሴ።
ኃይሌን። አዎ። እና ትሮጣለህ እንዲ አሁን? አትሞክርም? ሰፈር አንደኛ ነህ ማለት ነው አይደል? ስትሮጥ የሚቀድምህ የለም ከጓደኞች መሀል? ማንም አይቀድምም? ጎበዝ ልጅ። ኃይሌ አድናቂ ነህ። እንዴ እንዴ፣ ለካ ሌላ ጀግና አለን ማለት ነው። ታዲያ ስለ አባቢ የምታውቀው ነገር አለ? ምንድን ነው የምታውቀው? ምን ምን ያደርግላችሁ ነበር አባባ እያለ ሲመጣ ከሀገር ቤት ከስራ ሲመጣ?
ሙዝ ምናምን ይገዛል። ሙዝ ምናምን ይገዛሉ ነበር።
አያት ጠይቃ ታውቃለች? ጠይቃለች? ምን ትልሃለች?
አባዬ የት ነው ብለኛል።
ምን ትላታለህ? ምን ብለህ ትመልስላታለህ?
መንገድ ተዘግቶበት ነው።
ትምህርት ቤት ያለችው እሷም ጠይቃለች? የሰፈር ልጆች አውቀዋል አባባ እንደሌለ? አላወቁም? ይናፍቃላ? ሲመጣ ሁሉንም ይዞልህ ይመጣ ነበር በፊት ከስራ ሲመጣ። መቼ የሚመጣ ይመስልሃል?
ዛሬ።
ዛሬ።
አባዬ ና ትናፍቀኛለህ።
ደብተር፣ ዩኒፎርም፣ ሁሉም ነገር አላችሁ አሁን አይደል? አይደለ? ሌላ ነገር አልቸገራችሁም። አባባ ብቻ ነው በቃ አሁን ዋናው። በቃ አይዞህ፣ እሺ፣ እሺ። ይመጣል፣ ትገናኛላችሁ። እሺ፣ አይዞህ ጎበዝ ልጅ። ደግሞ አሁን አንተ ጎበዝ ሯጭ ነው የምትሆነው። በቃ ኢትዮጵያን ታስጠራለህ። ደግሞ በጣም ጎበዝ ሯጭ ስትሆን በልጅነቱ ይህንን interview ሰርተነው ነበር ብለን ደግሞ አባባ ከመጣም በኋላ ደግሞ እንገናኛለን። እሺ፣ ደህና ነሽ? እስቲ ቆይ ስምሽ ማን ነው?
አያት።
አያት ነው ስምሽ? ስንተኛ ክፍል ነሽ?
ሁለተኛ። ሁለተኛ።
ሁለተኛ። ስንት ዓመትሽ ነው?
3 ዓመቴ።
3 ዓመትሽ ነው። ሁለተኛ ክፍል ነሽ። ጎበዝ። የት ነው የምትማሪው? እዛ ኃይሉ ተስፋዬ፣ ኃይሉ ተስፋዬ ነው የምትማሪው? ጎበዝ ነሽ። መዝሙር ትችያለሽ? ትችያለሽ? ትዘምሪልኛለሽ?
ወንድሜ ቆምተኛ ሆይ ተነሳ ተነሳ ሲነሳ።
ጎበዝ።
እጄን ታጥቤ ቁርሴን እበላለሁ። ሻይ ሙቀቴን እሞቃለሁ።
ጎበዝ ልጅ። Yes። ሌላ ሳች አቺም ሌላ ምንድን ነው የምትሆኚው ስታድጊ? እሹ ማን ነው? ምንሽ ነው?
ትወጃለሽ? ጎበዝ ልጅ፣ ስለዘመርሽልኝ በጣም ነው የማመሰግነው። እሺ ተረት ተረት ንገሪኝ። እሺ።
ተረት ተረት።
የመሸለት።
አንድ ሰውዬ ነበረ።
እሺ።
ከዛ እየሮጡ እያለ ወደቁ። ከዛ አህያ በላቸው።
ሂጂ ወይ። እሺ ከዛስ?
ወደቁ። አሁንም።
አሁንም ደግሞ ወደቁ። እሺ ከዛስ? አልተነሱም ከዛ በኋላ? ሂጂ፣ በጣም ነው የሚያሳዝኑት። እሺ ተረቴን እንትን ቢያ፣ ተረቴን መልሱ ቢያ።
ተረቴን መልሱልኝ።
አፌን በመልሱልኝ። ተረቴን መልሱ፣ አፌን በዳቦ አብሱ በይ እስቲ።
አፌን በዳቦ አብሱ።
አብሹ። እሺ በጣም ነው የማመሰግነው። እሺ እሺ፣ እድግ በይ፣ አሜን በይ። አሜን። ጎበዝ ልጅ። ፈጣሪ ፍቀድና ደግሞ በዓለም በደስታ እንገናኛለን። እሺ እንትን አድርጊ፣ አንቺ በርቺ። በጣም መበርታት አለብሽ። አሁን የእነሱ ሁኔታ በአንቺ አሁናዊ ሁኔታ ላይ ነው የሚመሰረተው። እሺ በእርግጥ ያው መከፋቱም አለ፣ ብዙ ነገር አለ፣ ምንም ጥያቄ የለውም። በአንቺ ቦታ ሆነን ካላየነው ህመምሽ አይገባንም። ግን እሱን ሁሉ ደግሞ ዋጥ አድርገሽ ወይ ደግሞ ልጆች በሌሉበት ማልቀሱም ከሆነ ማዘኑም ከሆነ በእነሱ ፊት ባይሆን መልካም ነው። ብቻ ዱአ አድርጊ አይደለ? ሁሉንም የሚያውቅ ፈጣሪ ነው። አይዞሽ በርቺ። እንግዲህ ይህንን ቪዲዮ ፎቶንም አንድ ላይ አድርገን ስልክሽንም አንድ ላይ አድርገን እንለቀዋለን። አየነው፣ አይተናል፣ ሰምተናል፣ ስለሱ እናውቃለን የሚል ሰው ካለ እንደው ለእነዚህ ልጆች ለሚያድጉት ለእነዚህ ዱዳዎች ብሎ ይጠቁመናል ብለን እናስባለን። ስለመጣሽ በጣም ነው የምናመሰግነው። ክብረት ይስጥልን። ቅድም እንዳልኩት በደስታ ደግሞ ያገናኘን።
እኛም እናመሰግናለን።
አይዟችሁ።
ፈጣሪ ብድራችሁን ይክፈለን።
አይ እኛማ ምንም ምንም እያደረግን አይደለም።
ለዚህም ላሰብ ራሱ።
አይዞሽ በርቺ። እሺ።
እሺ፣ አመሰግናለሁ።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።